ሰላም፣ እንዴት ናችሁ? በዛሬው ቪዲዮአችን የዓለማችን top 10 ቢሊዮነሮችን ዝርዝር ይዘን ቀርበናል። ተከታተሉ። ምንም እንኳን የቢሊዮነሮች ደረጃ በየዓመቱ ከፍና ዝቅ ቢልም በ2022 top 10 የሆኑትን እናስቃኛችኋለን። አብራችሁን ሁኑ። አስረኛ፣ ሙኬሽ አምባኒ፣ ዕድሜ 64፣ መኖሪያ አድራሻ ሙምባይ ህንድ። የሪላያንስ ኢንዱስትሪ ሊቀመንበር፣ ማናጀርና ከፍተኛ ባለድርሻ ነው። የሀብቱ ምንጭና መነሻ በውርስ የተገኘ ሲሆን አባቱ ከሞተ በኋላ ከወንድሞቹ ጋር የተከፋፈሉት የአባቱ ሀብት ነው። ሙኬሽ አምባኒ ከሚስቱ፣ ከሶስት ልጆቹና ከእናቱ ጋር በገነባው ባለ 27 ፎቅ የሙምባይ መኖሪያ ውስጥ ይኖራል። አምባኒ አሁን ላይ በ2022 የሀብት መጠኑ 88.4 ቢሊዮን ዶላር ነው። ዘጠነኛ፣ ላሪ ኤሊሰን፣ ዕድሜ 77፣ መኖሪያ አድራሻ ሃዋይ። በኒውዮርክ ከተማ የተወለደው የኦራክል መስራች እና ሊቀመንበር ኤሊሰን በ1977 የሶፍትዌር ልማት ላቦራቶሪዎች ከኦትስ እና ማይነር ጋር አቋቋመ። ለረዥም ጊዜ በከፍተኛ ወጪ የሚታወቀው ኤሊሰን ባለፉት 10 ዓመታት ውስጥ በቅንጦት ሪል ስቴት ላይ ብዙ ኢንቨስት አድርጓል። ኤሊሰን በደሴቲቱ የሃይድሮፖኒክስ እርሻና የቅንጦት ስፓ ገንብቷል። ኤሊሰን የበጎ አድራጎት ስራውን በሕክምና ምርምር ላይ አተኩሯል። በ2010 እና በ2013 የአሜሪካ ዋንጫ ውድድር አሸናፊ የሆነ የኦራክል ቡድን ዩኤስኤ የባህር ላይ ቡድንን ደግፏል። ኤሊሰን አሁን ላይ ሀብት መጠኑም በ2022 94.6 ቢሊዮን ዶላር ነው። ስምንተኛ፣ ስቲቭ ቦልመር፣ ዕድሜ 65፣ መኖሪያ አድራሻ ዋሽንግተን። በ1980 ማይክሮሶፍትን የተቀላቀለው ቦልመር በ2000 ጌትስን በመተካት የማይክሮሶፍት ዋና ስራ አስፈጻሚ ሆኖ ተሹሟል። እንደ አውሮፓውያን አቆጣጠር 2014 ከማይክሮሶፍት ዋና ስራ አስፈጻሚነት ከለቀቀ ብዙም ሳይቆይ ቦልመር የሎስ አንጀለስ ክሊፐር የቅርጫት ኳስ ቡድንን በ2 ቢሊዮን ዶላር በመግዛት ወደ ስኬት ማማ ለመውጣት ችሏል። ቦልመር አሁን ላይ በ2022 የሀብት መጠኑም 107 ቢሊዮን ዶላር ነው። ሰባተኛ፣ ሰርጄ ብሬን፣ ዕድሜ 48፣ መኖሪያ አድራሻ ካሊፎርኒያ። ሰርጄ ብሬን የጎግል መስራችና የቦርድ አባል ነው። ጎግልን ከላሪ ፔጅ ጋር በ1998 ከመሰረቱ በኋላ ብሬን ኤሪክ ሽሚት ዋና ስራ አስፈጻሚ ሆኖ ሲረከብ የጎግል ቴክኖሎጂ ፕሬዚዳንት ሆነ። ብሬን በአብዛኛው የ2019 በኤክስ ላይ በማተኮር አሳልፏል። የብሬን ሀብት ባለፉት 12 ወራት 25% ገደማ አድጓል። ብሬን አሁን ላይ በ2022 የሀብት መጠኑም 115 ቢሊዮን ዶላር ነው። ስድስተኛ፣ ዋረን ቡፌት፣ ዕድሜ 91፣ መኖሪያ አድራሻ ነብራስካ። የበርክሻየር እና ሃታዌይ ዋና ስራ አስፈጻሚ ነው። እንደ አውሮፓውያን አቆጣጠር በ1967 ኩባንያውን ወደ ኢንሹራንስ እና ሌሎች ኢንቨስትመንቶች ያስፋፋ ሲሆን ቡፌት አብዛኛውን ሀብቱን ለበጎ አድራጎት ስራ ሰጥቷል። ከ2006 እስከ 2020 41 ቢሊዮን ዶላር ሰጥቷል። ቡፌት ከቢል ጌትስ ጋር በመሆን የመስጠት ቃል ኪዳን ጀመረ። የ91 ዓመቱ ቡፌት አሁንም እንደ ዋና ስራ አስፈጻሚ እያገለገለ ነው። ቡፌት አሁን ላይ በ2022 የሀብት መጠኑም 116 ቢሊዮን ዶላር ደርሷል። አምስተኛ፣ ላሪ ፔጅ፣ ዕድሜ 48፣ መኖሪያ አድራሻ ካሊፎርኒያ። የጎግል መስራችና የቦርድ አባል የሆነው ላሪ ፔጅ እንደ አውሮፓውያን አቆጣጠር በ1995 በስታንፎርድ ዩኒቨርሲቲ ሲማሩ ፔጅ እና ጓደኛው ሰርጄ ብሬን የኢንተርኔት ዳታ ማውጣት የማሻሻል ሀሳብ አመጡ። በ1998 ፔጅ እና ብሬን ጎግልን ማግኘታቸውን ቀጥለዋል። የፔጅ ገቢ በ March 2020 ከ52 ቢሊዮን ዶላር በታች የነበረው ሲሆን አሁን ላይ በ2022 120 ቢሊዮን ዶላር ደርሷል። አራተኛ፣ ቢል ጌትስ፣ ዕድሜ 66፣ መኖሪያ አድራሻ ዋሽንግተን። የማይክሮሶፍት መስራች የሆነው ቢል ጌትስ በዓለም ላይ የሶፍትዌር ኩባንያው በማይክሮሶፍት የግል ኮምፒውተሮችን መስመር ያመርታል፣ በማይክሮሶፍት ፕሬስ መጽሐፍቶችን ያሳትማል እና ሌሎች ስራዎችን ይሰራል።
ቢል ጌት ካስኬድ በካናዳ ናሽናል ባቡር፣ ድሬ እና ሪፐብሊክ ሰርቪስ እንዲሁም በሪል ስቴት እና ኤነርጂ ላይ የግል ኢንቨስትመንትን ጨምሮ የተለያዩ አክሲዮኖች ባለቤት ነው። ቢል ጌትስ አሁን ላይ የሀብት መጠኑም 127 ቢሊዮን ዶላር ነው። ሶስተኛ፣ በርናርድ አርኖልት፣ እድሜ 72፣ መኖሪያ አድራሻ ፓሪስ። የዓለማችን ትልቁ የቅንጦት ዕቃዎች ኩባንያ ባለቤት የሆነው አርኖልት በ1984 ለ6 ዓመታት ያህል የፌርኔል ሊቀመንበር ሆኖ ቆይቷል። ከ2 ዓመታት በኋላ ባለ አክሲዮን፣ የቦርድ ሰብሳቢ እና የድርጅቱ ዋና ስራ አስፈጻሚ ሆነ። አሁን ላይ በ2022 የሀብት መጠኑ 155 ቢሊዮን ዶላር ነው። ሁለተኛ፣ ጄፍ ቤዞስ፣ እድሜ 58፣ የመኖሪያ አድራሻ ዋሽንግተን። ቤዞስ ትምህርቱን በፕሪንስቶን ዩኒቨርሲቲ በመከታተል በ1986 electrical እና computer engineering ዲግሪውን አግኝቷል። ቤዞስ entrepreneur፣ media proprietor፣ investor እና computer engineer ነው። ቤዞስ በ2018 አማዞን ጋራዥን በሲያትል የከፈተ ሲሆን የአማዞን መስራችና ስራ አስፈጻሚ ሊቀመንበር፣ በተጨማሪም የብሉ ኦሪጂን እና ቤዞስ ኤክስፔዲሽን መስራች ነው። በ2020 በኮቪድ-19 ወረርሽኝ መካከል ባለው ከፍተኛ የኦንላይን ላይ ግብይት የአማዞን የአክሲዮን ዋጋ 76% ከፍ ብሎለታል። የሀብት መጠኑም በ2022 178 ቢሊዮን ዶላር ነው። አንደኛ፣ ኤለን መስክ። የተወለደው በደቡብ አፍሪካ ሲሆን ዜግነቱ ካናዳ አሜሪካዊ ነው። የኤለን መስክ የፈጠራ ውጤቶች ዚፕ2፣ ኢቤይ፣ ፔፓል ሲሆኑ በመጨረሻም ኢቤይን 1.5 ቢሊዮን ዶላር በመሸጥ የቴስላ ሞተርን የመሰረተ ሲሆን ዋና ስራ አስፈጻሚ ሆኖ እያገለገለ ነው። መስክ በተጨማሪም የጠፈር ማስወንጨፊያ ሮኬቶች ገንቢ የሆነው የስፔስ ኤክስፕሎሬሽን ቴክኖሎጂዎች ዋና ስራ አስፈጻሚ እና ዋና መሐንዲስ ነው። ኤለን መስክ በ2021 የሀብት መጠኑ 340 ቢሊዮን ዶላር የነበረ ሲሆን አሁን ላይ በ2022 የመስክ የሀብት መጠኑ በ39 ቢሊዮን ዶላር ጨምሮ 379 ቢሊዮን ዶላር ደርሷል። የዛሬው ቪዲዮአችን ይህን ይመስላል። ስለተከታተላችሁን እናመሰግናለን። Like፣ share እና subscribe ማድረግ አይርሱ።